ቤተ ክርስቲያን ማለት አንድ speaker፣ አንድ keyboard ና አዳራሽ የተሰበሰበ መዘመር ማለት እስኪሆን ድረስ church ወድቃለች። Church በሚያሳዝን ደረጃ ላይ ነው ያለችው። የአዳራሽ ነፃነታችን ወደ ጥፋት ነው ያመጣን። ደጅ ያለውን ተልኮ፣ እግዚአብሔር ውጡ የሚለውን፣ ሂዱ የሚለውን፣ ወደ ዓለም ሁሉ የላከንን ታላቁን ተልኮ ረስተናል። ራሱ ታላቁ ተልኮ ብለን ስንናገር በአይምሯችን የሚመጣው ጎዳና ላይ ወጥቶ ኢየሱስ ያድናል ብሎ ወንጌል መስበክ ነው። እውነት ዓለም የተመሰረተችው ጎዳና ላይ በሚመሰከር ወንጌል ነው ወይስ ዓለም የቆመችበት pillar አላት? ዓለም የተገነባችበት pillar አላት። ያንን pillar ነው ወርሰነው መሪነቱን ጨብጠን ህዝባችንን፣ አገራችንን፣ ትውልዳችንን መማረክና መለወጥ የምንችለው። አሁን እየሆነ ያለው ዓለም ወደ እኛ እንድትመጣ ነው። ማስታወቂያ ወጥተን እንለጥፋለን። ፖስተር፣ ቴሌቪዥን፣ ድንቅ ድንቅ የሆኑ ፎቶዎች እየተነሳን ኑ እንላለን። ቀጥሎ ግን ስታዩት system ኣችን፣ መዋቅራችን፣ አደራረጋችን ሁሉ የተበላሸና የወንጌልና የመጽሐፍ ቅዱስ ጣዕም የሌለው የጥቂት ሰዎች ተጠቃሚነት መድረክ ላይ የሚደረግ ቲያትር ተመልካች ሆነናል። ይሄ አስተሳሰብ የሚቀየረው ይሄንን አዳራሽ በአዳራሽ ላይ የተመሰረተ የአምልኮ system ኣችን ወደ ተልኮ ሲቀየር ነው። ነጋዴው በንግዱ፣ ፖለቲከኛው በፖለቲካው፣ አርቲስቱ በ art፣ ሚዲያው የሚጠቀም በሚዲያ፣ social service የሚሰጡ በ social service፣ በእያንዳንዱ መስክ ላይ የሚሰማራ ህዝብ መፍጠር church ስትችል ነው። የደህንነት ትምህርቶቻችን ከአዳራሽ ሐሳባችን አይዘሉ። የጸጋ ስጦታዎቻችን ከአዳራሽ ሐሳባችን አይዘሉ። አንድ ሰው በመካከላችን እግዚአብሔር ጸጋ ስጦታ ሰጥቶታል ካልን ወይ choir ወይ ነቢይ ወይ ሐዋርያ ወይ ፓስተር ነው የሚሆን። እግዚአብሔር በጸጋ ጠቅላይ ሚኒስትር አድርጎ እንደሚያስነሳ አናምንም። እግዚአብሔር ድንቅ ድንቅ ነጋዴዎች እንደሚያስነሳ አናምንም። እግዚአብሔር የሚገርሙ ሳይንቲስቶች በቤቱ እንደሚገነባ አናምንም። እንደሚያስነሳ ጸጋ እንደሚሞላቸው አናምንም። መዋቅራችን አዳራሽ ስለሆነ አንድ ሰው ተቀባ ጸጋም ተሰጠው ሲባል እዛው የአዳራሽ መድረክ ላይ እንዲያገለግል ነው የምንፈልገው። System ኣችንም ከአዳራሽ የዘለለ አይደለም። ስለዚህ አሁን church ትውልድ መውረስ ካለባት ጊዜው ከስደተኝነት ወደ አዳራሽ፣ ከአዳራሽ ወደ ትውልድ ማለፍ ካለበት የትውልዱ አስተሳሰብ መለወጥ አለበት። የትውልዱ አስተሳሰብ ካልተለወጠና የወንጌል አማኙ ማህበረሰብ ክርስትና ብሎ የሚጠራው አዳራሽ አዳራሽ ሲመጣ ከሆነ ከእሁድና ከአምልኮ ቀን በስተቀር እውነተኛ ክርስቲያኖች እናጣለን። መዋቅሩ በአዳራሽ system ብቻ ተዋቅሮ ካለቀ እዝች መድረክ ላይ የምትደረግ ትርኢት፣ ስብከት፣ መዝሙር በቃ አለቀ፣ ጸሎት ጓድ ተብሎ ካለቀ ወገኖቼ እንኳን ትውልድ ልንወርስ ወደ ሃይማኖት መቀየራችን አይቀርም። ስለዚህ አሁን መለወጥ አለብን። መለወጥ ያስፈልገናል። ምንለውጠው አዳራሹን አይደለም። ምንለውጠው አዳራሽ ዘግተን ደጅ ሂዱ ኑሩ ልንል አይደለም። የምንለውጠው አስተሳሰባችሁ ላይ ያለውን የመዋቅር system ነው። መለወጥ አለበት። ወደ ትውልድ ማሰብ አለብን። ወደ አገር ማሰብ አለብን። መሻገር አለብን። እኛ ጋር ያልመጣን ሰው እንዴት አድርገን እንደርሰዋለን? የመጣውንስ ለምሳሌ አሁን እዚህ አዳራሽ ውስጥ 1300 ሰው ይይዛል ተብሎ ግጥም ብላችሁ እልል ብላችሁ ብትሄዱ ምን አረኩላችሁ? ምንድን ነው የሰራሁት? ከእናንተ የሰበሰብኩትን መባና አስራት መልሼ እንዴት ነው ወደ እናንተ ማውረድ የምችለው? በምን ፕሮጀክት፣ በምን አሰራር? ካለበለዛ የጥቂት ሰው system ና ተጠቃሚነት ነው organize እየሆነ እየሄደ ያለ። ያ ደግሞ በሌሎች ሃይማኖቶች ላይ ለውድቀታቸው ምክንያት እንደሆነ እኛንም ሊገለን ሊያጠፋን ፊታችን መጥቷል። የእግዚአብሔር አጀንዳ እሱ አይደለም። እናንተን መልሰን empower አድርገን ወደ ዓለም መላክ አለብን። ወገኖቼ የምንለውና የምንኖረው አንድ አይደለም።
እዚህ ጉባኤ ውስጥ መጥታችሁ እግዚአብሔር ትንቢት ይናገራችኋል። አንድ ሰው ከመሃላችሁ የእግዚአብሔር መንፈስ በነቢዩ አፍ ይነሳና ከፍ አረግሃለሁ፣ በሕዝቤ ላይ እሾምሃለሁ፣ ሕዝቤን ታገለግላለህ፣ አንተ politically ከተማይቱን ትለውጣለህ፣ አገር ትመራለህ ብሎ ትንቢት ይናገራል። ይሄ እኮ እግዚአብሔር empower እያደረገው ነው ሰውየው ማለት ነው። ሰውየው እዚህ ነው አገር የሚመራው? የት ነው አገር የሚመራው? ደጅ ወጥቶ ነው አይደለ? አገር የሚመራው ህዝብ ነው። እኛም ብቻ አይደለም፣ ህዝቡን ሁሉ ነው የሚመራው። እና እግዚአብሔር ትንቢት ነግሮት ሰውየው ወደ ፖለቲካ ስልጣን ከመጣ የእግዚአብሔር እቅድ ነው ማለት ነው። እግዚአብሔር ደግሞ ሰውየውን እንዲመራ ምን እየሰጠው ነው ማለት ነው? በሌላ አማርኛ ጸጋ እየሰጠው ነው ማለት ነው። ኃይል እየሞላው ነው ማለት ነው። Empower እያደረገው ነው ማለት ነው። አንድን ሰው ጉባኤ ውስጥ እግዚአብሔር እባርክሃለሁ፣ በቢዝነስ አነሳሃለሁ። አንዳንድ ጊዜ ደግሞ prophecy ው specific ከሆነ በቡና ንግድ ላይ ከፍ ብላ ያለው ምናምን ይለዋል። እግዚአብሔር ምሪት እየሰጠው ነው ማለት ነው። ያ ሰውዬ ያለ ጸጋ ወጥቶ ቡና ይነግዳል ወይ? እግዚአብሔር ጸጋ ሳይሞላው ይሰራል ወይ? ደጅ የሚሰራ ስራ ጸጋ ነው ብሎ ማመን እንዴት ያቅተናል? እንዴት መቀበል ያቅተናል? ወገኖቼ መንቃት አለብን። ድንገት አዳራሾቻችን ስለሞሉልን የተሳካልን የተከናወነልን መስሎናል። አገርና ሕዝብ እየጠፋ ነው። አገርና ሕዝብ አይደለም፣ አዳራሻችን ውስጥ ያለው ሕዝብ እየጠፋ ነው። Lose እያረግነው ነው። ወገኖቼ ስንት ናቸው ሴተኛ አዳሪ የሆኑ ወንጌል አማኞች? ስንት ናቸው ስደተኛ ሆነው በየአገሩ የሚንከራተቱ የወንጌል አማኝ ልጆች? Church ምንድን ነው እየሰራች ያለች? ምንድን ነው እየሆነ ያለው? ስለ ትውልድ ስናስብ ምንድን ነው የሚታየን? ምንድን ነው የምንነቃው? ማሰብ ያለብን ነገር አለ ወገኖቼ። እኛ እግዚአብሔር በዚህ ምድር ላይ የሰጠንን እድል አገር በመውረስ መፈጸም አለብን እንጂ lose ማድረግ የለብንም። ይሄንን ማጣት የለብንም። ካጣነው ጊዜው ሲለወጥ፣ season ኑ ሲለወጥ አብረን ካልተለወጥን ሁለት አማራጭ ነው የሚኖረን። አንድ left over እንሆናለን፣ ትቶን ነው እግዚአብሔር የሚሄደው ከሚሄዱት ጋር። ሁለተኛ ደግሞ እምቢ ካልነው እግዚአብሔር ፍርድና ቁጣን ነው የሚያመጣው፣ አሳልፎ ለክፉዎች ይሰጣል። በዛ ስርዓት ውስጥ ላለማለፍ ከፈለግን መንቃት አለብን።